የእግዚአብሔር ቃል የምንሰማው የአባታችን ቃል እኛ ተጨንቀንለት ከምንማረው ከሳይንስ አይበልጥም፣ አይነጻጸርም። ሎቱ ስብሐት እንዲህ በማለት እኛ በቃሉ ተፈውሰን መዓዛችን ሲለወጥ፣ ጠረናችን ሲለወጥ፣ በጥርጣሬና በክህደት እግዚአብሔር የገለጠው ሃይማኖትን የናቁ፣ ሃይማኖትን የካዱ፣ ልዱን ወደ ጥፋት የሚሰብኩ የእኛ መዓዛ መልካም ሲሆን በሃይማኖታችን በሕይወታችን መዓዛ ወደ እምነት እንስባቸዋለን፣ እንመልሳቸዋለን። ወደ ሥላሴ ይመጣሉ፣ ወደ ክርስቶስ፣ ወደ ብርሃን፣ ከጨለማ ወደ ብርሃን ይመጣል። እኛ በቃሉ ተፈውሰን መዓዛችን ሲለወጥ፣ ጠረናችን ሲለወጥ፣ በጥርጣሬና በክህደት እግዚአብሔር የገለጠው ሃይማኖትን የናቁ፣ ሃይማኖትን የካዱ፣ ልዱን ወደ ጥፋት የሚሰብኩ የእኛ መዓዛ መልካም ሲሆን በሃይማኖታችን በሕይወታችን መዓዛ ወደ እምነት እንስባቸዋለን፣ እንመልሳቸዋለን። ስለዚህ ማን ያስተምረን? አዎ አምላካችን እግዚአብሔር ስለ ኢትዮጵያ ይናገር። አሜን በሉ፣ አይዟችሁ። አምላካችን እግዚአብሔር ስለ ተዋሕዶ ይናገር፣ ስለ ትዳራችን ይናገር፣ ስለ ሕይወታችን ይናገር። ምክንያቱም እሱ ሲናገር እናርፋለንና። Amma maatii Waaqayyoo kana booda abbaan keenya, uumaan keenya, inni Waaqayyoon keenya sagalee isaatiin, sagalee hafuuratiin nu hunda keenya iyyuu nu barsiisa. Gaafa inni dubbatu, gaafa inni barsiisu jal'ataan hin qajeela, kan badee hin argama, kan du'e hin ka'a, kan bittinnaa'e walitti qabama. Gaafa inni dubbatu namoonni rakkatan rakkoo isaanii keessaa hin bayan. Kanaaf aniif isin akka ilma Haannaa, akka Saamu'eel, yaa Gooftaa, ani garbichi kee nan dhagayaati dubbadhu። አሁን ሁላችሁም እንደ ሐና ልጅ እንደ ሳሙኤል እነሆ ባሪያ ይሰማልና በሉ እስቲ በእምነት ባሪያ ይሰማልና ጌታ ሆይ አንተ ቃል ተናገር። አምላካችን እግዚአብሔር ሁላችንንም ይናገረን። የትምህርታችን ርዕስ ምን ነበር? ቀላል እኮ ነው፣ አጭር ነው። እኔ እስቲ በደንብ በሉት ጮሁና፣ እኔ ወደማሳይ ምድር፣ ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ ያለ ቃል። የዚህ ትምህርት መሰረታዊ ዓላማ ወይንም ደግሞ የዚህ የእግዚአብሔር ቃል መሰረታዊ ዓላማ፣ ወገኖቼ፣ እግዚአብሔር ሲሰበስበን ዓላማ አለው። ምን አለው? በዓላማ ነው የሰበሰበን፣ በአጋጣሚ አይደለም። እንግዲህ የሚገርማችሁ ነገር አሁን አሁን ደርሰን አንድ የምንታዘብ ነገር ዓላማ የሌላቸውን ሕዝቦች ላይ መጮኻችንን ነው። መምህር፣ እኔ አንዳንድ ጊዜ መጽሐፍ ቅዱስ የሚጎለኝ ምንድን ነው ነው የሚለው፣ ጎሽ ጎሽ ስንላችሁ አካሄዱ ሁሉ አስተሳሰቡ ሁሉ እየጠፋባችሁ ስለምትጠፉ የሚጎላችሁን የሚጎለንን መናገር ግድ ስለሚለን ነው። የእግዚአብሔር ቤተሰቦች፣ ለምንድን ነው ዓላማ የሌላቸውን ሕዝብ ነው የምናስተምረው ያልኩበት ምክንያት፣ ዓላማ ያለው ሰው ወደ ትምህርት ቤት ባዶ እጁን አይመጣም። ይመጣል? ይመጣል? እርግጠኛ ነኝ ሳይንሱን ለመማር ተምረን ዶክተር ለመሆን፣ ተምረን ፕሮፌሰር፣ ተምረን ሌላ የሆነ ሙያ፣ እርግጥ ስንመርጠውም እኮ በዚህ ዘመን ላይ ያለው ትውልድ ሃይማኖትና ምግባር ሲያጣ ሆዳም ሆኗል። ስለሆኑ እኮ ነው ይሄ ነው የሚያበላው ነው አለ የሚለው። ትምህርቱ እንኳን field ሲመርጥ ምን ይላል አሁኑ ትውልድ? ይሄ ነው የሚያበላው። ስለ ሆድ ሲሆን ለአምስትም ይሁን ለ10 subject የተለያየ ደብተር በልዩ ሁኔታ አዘጋጅተን 50 የሚበቃ ከሆነ 100 ገጽ አድርገን ዋሻው የተለያዩ ቀለማትን እስክሪብቶ ይዘን፣ እርሳስ ይዘን፣ ላጲስ ይዘን፣ በዘመኑ ደረጃውን የጠበቀ ቦርሳ ይዘን፣ በዓላማ ታጥቀን፣ ዩኒፎርም ለብሰን እንሄዳለን። ምን ስላለን? የሆነ ዓላማ ስላለን፣ የሆነ ግብ ስላለን። ወገኖቼ አንሳሳት። ለዘመናት ተጉዘን ኪሳራ እንጂ ትርፍ ያጣነው ጎል አስቀምጠን የክርስትናውን ጨዋታ ስላልተጫወትን ነው። ይህንን እንኳን የዘመኑን ቅሪላ ኳስ የሚጫወቱ ሰዎች እዛ ማዶ ጎል ይሰራሉ፣ በዚህም ጎል ይሰራሉ። ጎል አስቀምጦ ስለሚጫወቱ ውጤት አላቸው። ወይ 1 ለ1 ይሆናሉ፣ ወይ 0 ለ0 ይሆናሉ፣ ወይ 2 ለ3። ምን አላቸው? መጨረሻ ላይ ምን አላቸው? ውጤት አላቸው። ውጤት አላቸው። ማሊያ አላቸው። ለምን? ለዓላማቸው። አያችሁ፣ ሁለት ቡድኖች አብሮ ሲጫወቱ ይሄም የራሱን ማሊያ አለው፣ ያም የራሱ ማሊያ አለው። እኛስ ምን እንባላለን? ተቀላቅሎ ግር ክርስቲያኖች፣ የእግዚአብሔር ቤተሰቦች፣ ዛሬ ተቀላቅለን ነው እንጂ የምንሄደው ይቺን ዓለም ተለይተን ስንሄድ ተቀላቅሎ እላይ መኖር የለም። ተቀላቅሎ አይቀጥልም። ዓላማ የለንም ያልኩበት ምክንያት የታለ? አንድ ማስታወሻ እየሰማችሁ የእግዚአብሔር ቃል የምንሰማው የአባታችን ቃል እኛ ተጨንቀንለት ከምንማረው ከሳይንስ አይበልጥም፣ አይነጻጸርም። ሎቱ ስብሐት እንዲህ በማለት የሕይወት ጉዳይ እኮ በስጋም በነፍስም የሚያስባርከው ጉዳይ እንዴ! እኛም እኮ ከሰው ነው የተሰራ። በእርግጥ በእኛ ኃይል አይደለም የቆምነው። ሥላሴ በቸርነቱ በፊታችሁ ያቆመን የእኛም ልብ ይፈርሳል። ሁልጊዜ እንደዚህ መማማር አይኖርም። ዓላማ ቢኖረን እግዚአብሔር ግን ወገኖቼ አሁን በዚህ ሰዓት እዚህ የሰበሰበ ወይንም ደግሞ በዚህ ኃይለ ቃል ላይ ምን አለው? ምን አለው ንገሩኝ። ዓላማ አለው። ምን አለው? ዓላማ አለው። ዓላማ አለው። እስቲ አሁን ዝም ብለን አውርተን ብቻ ዝም አንልምና እኛ ኃላፊነታችን እንድንወጣ እግዚአብሔር ቤተሰቦች ከተረዳችሁኝ ከዚህ በኋላ እስቲ እጃችሁን ወደ ላይ አውጡ ሁላችሁ። ከዚህ በኋላ በሉ እስቲ ወደ ጉባኤ ስመጣ ያንን የማታደርጉት ሰዎች እጃችሁን አውርዱ። የምታደርጉት ብቻ በደንብ አውጡ ወደ ላይ። የምታደርጉት ብቻ በደንብ አውጡ። የምታደርጉት ብቻ ኧረ አውጡ። ሞኝ ለገዛ ጥቅሙ ለምኑኝ ይላል። ለምን እንሆናለን የሚሉ በደንብ አውጡ። እንዴ ሁላችንም፣ እኔም ይሄው፣ አዎ እውነት ነው። ሁላችንም ተማሪዎች ነን። አውጡ ወደ ላይ በደንብ። ከዚህ በኋላ ወደ ከበረው ወደ አምላኬ ጉባኤ ስመጣ ደብተር ማስታወሻና እስክሪብቶ ሳልይዝ አልመጣም። አመስግኑት እግዚአብሔር። በቃ ጎል አስቀምጠን እንንቀሳቀስ። ምን አስቀምጠን አልኳችሁ? ጎል አስቀምጠን እንንቀሳቀስ። ያኔ ስንት እንደከተት ወይንም ደግሞ መክተትም እንዳቃተን ዜሮም እንደወጣ ራሳችን ልካችንን እናውቃለን። አቅማችንን አሻሽለን ግን ብንታገል ብንታገል አንድ ቀን ጎሉ ሳንከት ጎሉ ካልተቀመጠ ወዴት ነው የምትጫወተው? ስለዚህ እኔም በአጭሩ ይቅርታ እንግዲህ ሰባኪ ማለት ብለዋል መምህር ቅድም ከጊዜ ጋር ሲሉ ደግሞ እኔ አንድም አልኩ ከቃሉ ጋር የሚሄድ ነው።
ከጊዜ ጋር የምንሄድ ከሆነ ወይ እናሳጥርባችኋለን ወይ እናበዛባችኋለን አይደል? ከምኑ ጋር የሚሄድ ነው? ከጊዜም ጋር የሚሄድ ነው። ከቃሉ ጋር የሚሄድ፣ ከምን ጋር? ከቃሉ ጋር የሚሄድ ነውና ይህ ቃል እዚህ ላይ የተመዘገበው የዚህ ቃል ዓላማ በአብርሃም በኩል፣ በአባታችን በአብርሃም በኩል ለትውልዱ ለሰው ልጆቹ ሁሉ የቀረበውን ጥሪ ማወጅ ነው። ምናልባችሁ በአብርሃም በኩል ከእግዚአብሔር ለሰው ልጆቹ ሁሉ የቀረበውን ጥሪ ማወጅ ነው። ከማን የቀረበው? ከማን የቀረበው? ከእግዚአብሔር የቀረበው። ወገኖቼ ምንም እንኳን እኛ ቤተ ክርስቲያናችን ስላለፉት እግዚአብሔርን በእምነት ስላስደሰቱት አንስታ ብታስተምርም ቤተ ክርስቲያኒቷ ታሪክ ብቻ እንድናወራ እንድናደምጥ አይደለም። እኛም ከነሱ ተምረን በዘመናችን የሃይማኖት የታሪክ አሻራ አስቀምጠን እንድንሄድ ነው። ማን ይርዳን? ማን ይርዳን? የቅዱሳኖቹ የአብርሃምና የሳራ አምላክ ሥላሴ ሁላችንንም ይርዳን። ከፍ አድርጋችሁ አመስግኑት። እንግዲህ የእግዚአብሔር ቤተሰቦች የትምህርታችን ርዕስ አብርሃም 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 ከሀገር ከዘመዶችህም ከአባት ቤት ተለይተህ እኔ ወደማሳይ ምድር ውጣ። ከማን ተለይተህ? ከሀገር ከዘመዶች ከአባት ቤት ተለይተህ ከቤት ተለይተህ። ወገኖቼ ከሀገር መውጣት ይቻላል እ? ከዘመዶችም ተለይቶ መውጣት ይቻላል። ከትዳር ግን ተለይቶ መውጣት ይቻላል? ይቻላል። ለአብርሃም የቀረበለት ጥያቄ ይሄ ነው። ሚስጢሩ ወርቁ ሌላ ቢሆንም አብርሃም ግን በቀጥታ የተጠየቀው እነሆ የምድር ባለጸጋ ሆኖ ከሚኖርበት ከካራን ምድር ጣዖት ከሚመለክበት እግዚአብሔር በማይመሰገንበት በካራን ምድር ባለጸጋ ሆኖ ይኖር ነበረ ይላል ወገኖቼ። አንድ ቀን ግን ለአብርሃም ይህ ጥሪ መጣ። ምክንያቱም ስለ ጊዜም ስለተነገረኝ ታሪኩን ሰብሰብ ላድርገውና ወገኖቼ አብርሃም አባቱ ታራ ይባላል። ጣዖት ነጋዴ ነበረ። ምን ነጋዴ ያልኳችሁ? ጣዖት ነጋዴ ነበረ። ጣዖት ነው የሚቸረችረው አምላክ እያለ የአባቱ የእጁን ስራ። አብርሃም ግን አንድ ቀን ቆም ብሎ አሰበ ይላል። ምን ብሎ አሰበ? ምን ብሎ አሰበ? ቆም ብለን እንድናስብ ማን ይርዳን? የአብርሃም አምላክ ይርዳን። ስለዚህ እኔ እስከዚህ ተሸክሜሃለሁ፣ አንተ እኔ ከቤት ወደ ገበያ ተሸክሜሃለሁ አለ። አልሸጥ ብሎ አንተ ደግሞ ወደ ቤት መልሰኝ አለው። ስለዚህ ቢለው ቢለው በአባቱ እጅ የተጠረበ ጣዖት ነው። ስለዚህ ምን ማለት ጀመረ? ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ አንደበት እያለው የማይናገር፣ እግር እያለው የማይሄድ የማይንቀሳቀስ አምላክ አለላችሁ፣ ኑና ግዙ አለ። ወገኖች አብርሃም እውነተኛ ሰው ስለሆነ በግልጽ ተናገረ፣ እውነት ተናገረ። ይህንን እያለ ማወጅ ጀመረ። ነገር ግን የዚያ ሀገር ሰዎች ጣዖታቸውንም የሚነካባቸው ስለማይፈልጉ ቶሎ ብሎ ይዞ ወደ ቤት ገባና ታሪኩን ላሳጥርና ምን አደረገ? ያንን ጣዖት አባቱ የጠራረበውን ጣዖት፣ የእግዚአብሔር ቤተሰቦች ከራሳችን ማንነት ከስጋ ፍላጎታችን የዓይን አምሮታችን በዓለም ላይ በብዙ ጠቢባን የተቀረጹ እኛ ምናልባት በቤታችን ውስጥ ቤት ዕቃ የምንለው ልባችን ያረፈባቸው እየወለወል አብረን የምንጨነቅ ብዙ ዋጋ የከፈልንባቸው የአስራት ብር እንኳን ሳይቀር የገበርንላቸው። ተመልከቱ፣ ሰው በዚች ምድር ላይ የሚታየውን ብልጭልጭ ነገር ቁስ ነገር መመልከት ሲጀምር አስራቱን እንኳን መክፈል አይችልም። እነሱን ነገር ሲገዛ፣ ጌጡን ሲገዛ፣ ዕቃውን ሲገዛ የቤቱ ኮቶት ከቤት እስከሚያወጣ ድረስ ይጨነቃል። ወገኖች፣ ገንዘቡን ይጨርሳል፣ ቤቱን ያጣብባል። ምን ለመሆን? ደስታን ለማግኘት፣ ደስታን ክብር ለማግኘት፣ እከሌ እንደዚህ አይነት ውድ ዕቃዎች፣ እንደዚህ አይነት ቤቱ እንደዚህ ነው ተብሎ እንዲወራለት ለጉራ። አሁን ያለው ነገር ነው አይደል? እግዚአብሔር ቤተሰቦች። ስለዚህ አብርሃም አሁን ምን አደረገ? ያንን ጣዖት ሰባበረና አንዱ ጣዖት ላይ ብቻ እንደዚህ መጥረቢያ አንገቱ ላይ አያችሁ፣ እንዲህ አድርጎ አባቱን ጠበቀው እና ጣዖታቱን ምን ሰባበረው ብሎ ጠየቀው አባቱ ታራ። አባዬ ጣዖቶቹ እርስ በርሳቸው ተጣልቶ ይሄኛው መጥረቢያ ይዞ የቆመው ሌሎቹን ሁሉ እንደዚህ ሰባብሮ አሸንፎ ቆመ አለው። ምን ማለት ነው? እንዴት ይቆማል? እኔ በእጄ የጠረብኩት የሰራሁት ከመቼ ጣዖት እንደዚህ እንትን ይላል? ያውቃል እኮ የአየር ጉዳይ ሆኖ ነው እንጂ ማርያም ታማልዳለች አለ ይባላል። አንድ እስራኤል ዳንሳ የሚባል ታውቃላችሁ? የሰው ስም መጥራት ጥሩ ባይሆን የምን ጉዳይ ነው እንጂ ለካ እሱ ታራ የአየር ጉዳይ ሆኖበት ነው እንጂ ግዑዝ እንደሆነ ያውቃል። እንዴት ከዛ አብርሃም እንዴት ታዲያ አንተ በእጅ ከሰራ እንዴት አምላክ ትለዋለህ አለ። እንዳይጣሉት ከአባቱ ቤት ሸሽቶ ወጣ ይላል። እግዚአብሔርን መፈለግ ጀመረ። እነሆ በስነ ፍጥረታት ወደ ወንዝ ሄዶ ማምለክ ጀመረ። በጋ ሲመጣ ውሃው ተኖ አለቀ፣ ባህሩ ደረቀ። ይሄም ፍጡር ነው አለ። ዛፍን አመለከ። በጋ ሲመጣ ቅጠሉ ተራግፎ ደረቀ። ይሄም ፍጡር ነው አለ። ፀሐይን አመለከ። 12 ሰዓት ሲሆን በምስራቅ የወጣች ፀሐይ በምስራቅ ስትጠልቅ፣ ይቅርታ በምዕራብ ስትጠልቅ ይቺም ፍጡር ናት አለ። ይቺ ምንድን ናት? ዞር አለና አምላከ ሰማይ ወምድር አምላከ ቀላያት ወባሕር፣ ሰማይና ምድርን ቀላያትና ባህርን ሁሉንም የፈጠርክ ተናገረኝ አለ። ወገኖች ምን በለኝ? እግዚአብሔር ሆይ በሉ እስቲ ሁላችሁ ነፍሴ እንድታርፍ በሕይወት እንድኖር አንተንም እንዳመሰግን እባክህን የአብርሃም አምላክ ሆይ ከከበበኝ ጣዖት ውስጥ እኔም እንድወጣ በሉ፣ አንተ ተናገረኝ በሉ። እስቲ አመስግኑት ለሁላችንም እንዲናገረኝ። በዚህም ሰዓት እግዚአብሔር ተገለጠለት። ልክ በዛ ማግስት ነው ይህ ቃል የመጣው። እንደውም የአብርሃም ታሪክ የሚጀምረው ከኦሪት ዘፍጥረት ምዕራፍ 12 ነው። በዛ ማግስት ወደ ፊት ለፊት እስከ 18 ይሄዳል። በየምዕራፉ አብርሃም ከእግዚአብሔር ጋር ያደረጋቸው ነገሮች ብዙ ታሪኮች አሉ። ይሄንን ነው የምንመለከተው። ምክንያቱም አብርሃም በሕይወቱ ውስጥ ተመልከቱ፣ የእግዚአብሔር ቤተሰቦች፣ አብርሃም የእምነት አባት ተብሎ ተሞግሷል። የምን አባት? የእምነት አባት። የብሉይ ኪዳን ፓትርያርክ ነው አብርሃም። የብሉይ ኪዳን ምን አልኳችሁ? ምን ፓትርያርክ ማለት የእምነት አባት። እንደውም ወደ ፊት ለፊት ቀደም ብለን ወደዚህ አምጥተን ስናይ እንደዚህ ይላል። አብርሃምን አብራም ነበረ፣ አብራም ነበር፣ አብርሃም ሆነ። እግዚአብሔር እሱ ጸንቶ ፈተናውን ሁሉ እያለፈ እርሱን ለእሱ መገዛቱን እሱን ሲያስደስተው እነሆ አብራም አብራም የተባለውን አብርሃም ብሎ ስሙን ቀየረለት። አብርሃም ማለት የብዙዎች አባት ማለት ነው። የማን አባት? የማን አባት? የብዙዎች አባት። በእምነት እግዚአብሔርን የሚያስደስቱ ልጆች ሁሉ አባት ማለት ነው።
የእምነት አባት ማለት። ሚስቱም ሶራ ትባል ነበረ። ማን ተባለች? ሳራ። ባሏን የምታከብር፣ እግዚአብሔርን የምታስደስት የሴት ወይዘሮ ማለት ነው። ሳራ ማለት ማንን የምታከብር? ባሏን በሏ። ባሏን የምታከብር፣ እግዚአብሔርን የምታስደስት፣ አብርሃምን ተባብራ እግዚአብሔርን የምታመልክ እነሆ የሴት ወይዘሮ ማለት ነው። በማን ፊት መሰላችሁ? እንደዚህ ዓለም ጥበብ ለብሶ፣ እንደዚህ ዓለም እነሆ ራሳቸውን ተጋጊጦ እንደዛ አይነት ወይዘሮ አይደለችም። እነሆ እግዚአብሔርን የምትወድ፣ በእግዚአብሔር ፊት ወይዘሮ የሆነች ሴት ናት ሳራ። ወገኖች፣ ስሟ ሶራ ነበረ። እግዚአብሔር ምን ብሎ ስሟን ቀየረላት? ሳራ። ስለዚህ ከዚህ በኋላ አብርሃም እግዚአብሔርን ካገኘ በኋላ እነሆ እሱ የሚኖረው በካራን ጣዖት በሚያመልኩ ሰዎች ያ ከጊዜ ወደ ጊዜ እየሸረሸረው እንዳይወስደው፣ ዛሬም ክርስቲያኖች በተለያየ ከእግዚአብሔር በሚለያቸው ጣዖት፣ ኃጢአት፣ ዘረኝነት፣ ዝሙት፣ ሐሜት፣ መጥፎ ጓደኛ፣ እነዚህ ሁሉ በእግዚአብሔር ፊት ጣዖት ናቸው። ምንድን ናቸው? ጣዖት ናቸው። በዚህ የተከበብን ሁላችንንም ዛሬ እግዚአብሔር ይጣራል ወገኖች። ምን አለው እግዚአብሔር? አብርሃም፣ አብርሃም፣ አብርሃም አለው ወገኖቼ። ድምፁን ከፍ አድርጎ ስሙን ከቀየረለት በኋላ አብርሃም፣ አብርሃም፣ ከሀገር ከዘመዶች ከቤተሰብ ተለይተ እኔ ወደማሳይ ምድር ምን በል ውጣ አለው። እባርክሃል፣ ስምህንም አከብራለሁ። አብርሃም እንደዚህ አለ፣ አላንገራግርም። የካራን ከተማ ቆንጆ ነች አላለም። እኛ አሁን ከአዲስ አበባ ውጡ ብንባል ከባድ አይደል እንዴ? ሌላው ደግሞ ባህር ዳር የሚኖር ከባህር ዳር ውጣ ቢባል ከባድ ነው። እዚህ ናዝሬት ብትሄዱ ውጡ ቢባሉ ከባድ ነው። ከሐዋሳ ውጡ ቢባል ሰው ከባድ ነው። ከባድ እ ይወጣል እ አያችሁ፣ አላንገራገረም ይላል። የካራን ከተማ አልተመለከተም። ለምን? እግዚአብሔር ያልመረጠች ምድር ስለሆነች ለጣዖት፣ ለኃጢአት፣ ለርኩሰት የተመረጠች ምድር፣ በርኩሰት በኃጢአት የረከሰች ምድር ስለሆነ ያንን አልተመለከተም አብርሃም። ለምን? እግዚአብሔርን ፈልጎ ስላላገኝ። አንዳንድ ጊዜ እኔና እናንተ እናትና አባቶቻችን ከልጅነታችን እነሆ በ40ና በ80 ቀን አጥምቀውን ከዚያው እያመጡ እየቆረብን እንደዚሁ እዚሁ ራሳችንን ስላገኘን ፈልገን ስላላገኘን አይገደንም። እንዲህ አይደለ የሆነው? እሱ ግን ደክሞ ነው ያገኘው። ምን ብሎ ነው ያገኘው? ምን ብሎ ነው ያገኘው? ወገኖቼ ከእግዚአብሔር እንዳትለዩ፣ እንዳታንገራግሩ፣ በፈተና ጸንታችሁ እንድትቆሙ ደክማችሁ እግዚአብሔርን አግኙ። ወጣቶች ምን ብለን እግዚአብሔርን እናግኝ? በንስሐ ድከሙና እግዚአብሔርን አግኙ። በጸሎት ድከሙና እግዚአብሔርን አግኙ። በጾም ድከሙና፣ በምጽዋት ድከሙና የእግዚአብሔር የሆነውን ድርሻ እየሰጣችሁ እግዚአብሔርን አግኙት። አብርሃም ሚስቴ ሳራ ቆንጆ ነች አላለም። ምን ይከባድ እኮ ከሚስት ጋር ውጣ እያለ አይደለም መጽሐፉ። ተመልከቱ። ከቤተሰብ እኮ ነው የሚለው። ምን አይነት ፈተና ነው? ሰው ሲያምን ይፈተናል። ሰው ሲያምን ምን ይሆናል? አንዳንዶቻችን packed እንደሆነ እንደታሸገ ምግብ እዛው ተጋግረን ለምን እንደምንቀመጥ ልንገራችሁ። እምነት ስለሌለን ነው። ባዶ ስለሆነ ምናችን ነው የሚፈተነው? እምነት የሌለው ሰው አይፈተንም። እዚህ አንደኛ ጴጥሮስ ላይ ምንም እንኳን ቢፈተን ይላል ሐዋርያው ቅዱስ ጴጥሮስ፣ ምንም እንኳን ቢፈተን ከሚጠፋ ወርቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለክብርና ለውዳሴ ትበቁ ዘንድ ትጉ ነው የሚለው። ምንም እንኳን ቢፈተን ከሚጠፋ ወርቅ፣ ወርቅ ወርቅነቱ በምንድን ነው የሚታወቀው? በከፍተኛ ዲግሪ ሴንቲግሬድ ወርቅ ይፈተናል። ከምን ለመለየት ነው? ንገሩኛ።
ከሚመስለው ከመዳብ ለመለየት በከፍተኛ ዲግሪ ሴንቲግሬድ እሳት ሲነድበት መዳቡ ይቀልጣል፣ ይቃጠላል። ወርቁ ይደምቃል። አያችሁ፣ ምንም እንኳን ቢፈተን አለ ወርቅ መጨረሻ ይጠፋል አይጠፋም? እንደውም በቅዳሴያችን ላይ ምንድን ነው የሚለው? ወርቅን የሚወዱ ይነቀሉ ነው የሚለው። ምን ይበሉ? ሰዎች ስለሚያብለጨልጭ ስለሚያብረቀርቅ አይነተኛ ጣዖት አደረጉት እንጂ በእግዚአብሔር ዓይን በእግዚአብሔር ፊት ወርቅ ከንቱ ነው፣ ድንጋይ ነው፣ የሚያብረቀርቅ ድንጋይ ነው። ምን አለ? ከሚጠፋው ወርቅ አብልጦ የሚከብር አለ የተፈተነ እምነታችሁ። ምን ያለ እምነታችሁ? ምን ያለ እምነታችሁ? የተፈተነ እምነታችሁ። ፈተናውን ካለፋችሁ በኋላ ማን ይገለጣል? ማን ይገለጣል? የድንግል ማርያም ልጅ ኢየሱስ ክርስቶስ በእኛ ሕይወት ይገለጣል። በትዳራችን ይገለጣል። በንግግራችን ይገለጣል። በሐሳባችን ይገለጣል። በመውጣታችን በመግባታችን ይገለጣል። ከምን በኋላ ንገሩኛ? ከፈተና በኋላ። ከፈተና በኋላ። እኛ ትንሽ እግዚአብሔርን አምኖ፣ ትንሽ ንስሐ ገብቶ፣ ትንሽ ሰግዶ፣ ትንሽ መጽውቶ፣ አንዳንድ ቀንም ቢሆን ትንሽ ወደ ቤተ መቅደሱ ገብቶ ቆርቦ ሰይጣን ቀንቶበት የሚያንገዳግደውን እሱን እያየን እኛ ራሳችን እንደ ጻድቅ እሱን እንደ ኃጢአተኛ እንቆጥራለን። ያ ስለተፈተነ ነው፣ እኛ ስላልተፈተን ነው። እኛማ ዲያብሎስ packed አድርጎ አስቀምጦናል፣ አሽጎ አስቀምጦናል። ምን ብሎ በመብል አሽጎ፣ በእንቅልፍ አሽጎ፣ በሐሜት አሽጎ፣ በዘረኝነት አሽጎ፣ በዝሙት አሽጎ አስቀምጦናል። ወዴት ነው የሚፈትነን? ፈታኙ ማን ነው? እግዚአብሔርም ሰይጣንም ይፈትናል። አብርሃም በመጽሐፍ ቅዱስ ታሪክ ውስጥ አንዴ በእግዚአብሔር ይፈትናል፣ አንዴ በሰይጣን። እዚህ ላይ በማን ነው የተፈተነው? በማን ነው የተፈተነው? ይህ ቃል ሁለት ነገር ያሳያል። አንደኛው ጥሪ ነው። አንደኛው ምንድን ነው? ጥሪ ነው። ሁለተኛው ደግሞ ፈተና ነው። ፈተና ነው። እግዚአብሔር ማንን ነው የሚጠራው? ንገሩኛ። እሺ፣ አባት ማንን ነው የሚጠራው? የጎረቤት ልጅ ይጠራል? ከአንድ ቀን በላይ አይጠራም። እሱም ትንሽ በቂ ምክንያት ካለው ነው የሚጠራው። ያለበለዚያ ልጄ ምን አድርግ ትላለህ ይለዋል አይደል? ልጁን ግን ይጠራል አይደል? አብርሃም ምኑ ስለሆነ ነው እግዚአብሔር የጠራው? ልጁ ስለሆነ፣ ወዳጁ ስለሆነ ብሉኛ፣ ወዳጁ ስለሆነ፣ ልጁ ስለሆነ ጠራው። ወገኖቼ ዛሬ እግዚአብሔር በዚህ አውደ ምሕረት በዚህ ጉባኤ ሁላችንን ለምን ጠራ? ፈልጋችሁ ስለመጣችሁት ምን ብላችሁ ልጆቹ ስለሆናችሁ ነው። ደስ ይበላችሁ፣ አመስግኑ ባካችሁ። ልጆቹ ስለሆናችሁ ነው የጠራችሁ። ደስ ይበላችሁ። ግን ያንን የልብ ጆሮአችሁን ግን ክፈቱለት አላለም። ምን አደረገ መሰላችሁ? አብርሃም ከተማዋንም ሚስቱ ያቺ የሴት ወይዘሮ በስጋዊ ቁንጅና ላይ ሞገሰ እግዚአብሔር የፈሰሰባት ማንም አይቶ የማይጠግባት ያቺን ሴት ወገኖች፣ እምነት ነው። ውልቅ ብሎ ወጣ ይላል። ከካራን ወደ ከነዓን ውልቅ ብሎ ወጣ ይላል። ወገኖች እግዚአብሔር ውልቅ አድርጎ ያውጣል። እግዚአብሔር ውልቅ አድርጎ ከዘረኝነት ወደ ሰውነት ያውጣል። ወገኖች እግዚአብሔር ውልቅ አድርጎ ከዝሙት ወደ ንጽሕና ያውጣል። ወደ ትዳር ያውጣል። ወገኖች ውልቅ አድርጎ ያውጣል። ከሐሜት ወደ ምስጋና ውልቅ አድርጎ ያውጣል። እንደ አብርሃም ውልቅ አድርጎ ጀመረ እግዚአብሔር። እሱ አቤት ብሎ ከወጣ በኋላ በረከቱን ማፍሰስ ጀመረ። ወገኖቼ እግዚአብሔር ሲጣራ አቤት ብሎ የሚወጡትን እግዚአብሔር እነሱ መውጣት ሲጀምሩ እሱ መባረክ ይጀምራል። አያችሁ፣ ምን አለ? ላንብላችሁ እዚሁ ላይ። አብርሃም እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህም ከአባትህ ቤት ተለይተህ እኔ ወደማሳይ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም ከፍ ከፍ አደርጋለሁ፣ ብሩክም ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶችም ሁሉ በአንተ ዘር ይባረካሉ አለ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የሚባርኩን ምን ያደርጋሉ? ማንን መሰላችሁ እንደዚህ ያለው? አብርሃምን ብቻ አይደለም። እግዚአብሔር ሲጣራ በእምነት የሚወጡትን ሁሉ ነው። ከአብርሃም በፊትም ሆነ ከአብርሃም በኋላ እግዚአብሔርን እሺ ብሎ የወጡትን ነቢያትን እግዚአብሔር በሀብተ ትንቢት ባርኮዋል። በምን ባርኳል? በሀብተ ትንቢት። ቀላል አይምሰላችሁ። ይሄ ዘመኑ ጎረምሳ ተነስቶ እኔ ነቢይ ነቢይት እንደሚል እንዳይመስላችሁ። ነቢይነት ማለት ፍጹም ለእግዚአብሔር የተቀደሰ፣ ኤርምያስን ብንወስድ አንድ ባለጸጋ ሴት ወዶ መከራውን ሲበላ ኤርምያስ ኤርምያስ ተው፣ እሷን ተዋትና እኔን ታገለግልሃለህ የሚል የልዑሉን ድምፅ ሲሰማ ተዋትና ኤርምያስ እነሆ ከአራቱ የእስራኤል አበይት ነቢያት አንዱ ሆነ ይላል ወገኖች። ለዚህ ነው ቅድም እግዚአብሔር ይናገርን ያላችሁ። ልባችሁን ለልዑል ለአምላካችሁ ክፈቱ እባካችሁን። እግዚአብሔር በውስጣችን እስከሚነግስ፣ ወደ ውስጥ ገብቶ ጠላትን መከላከል እስከሚጀምር ጆሮአችሁን ለእግዚአብሔር ክፈቱ። አያችሁ፣ አብርሃምን ብቻ ሳይሆን ነቢያቱንም ከዚያ በኋላ እስከ ዓለም ፍጻሜ እሱ ሲጠራቸው እሱ ወደ ተቀደሰች ምድር ወዴት እንዲወጡ፣ ወደ ተቀደሰች ምድር እንዲወጡ ሲጣራ በእምነት አቤት ብሎ የሚወጡትን እነሱ መውጣት ሲጀምሩ እሱ መባረክ ይጀምራል። ይህ ቃል ኪዳንም የተገባው ለአብርሃም ብቻ ሳይሆን እነሆ በዘመናችንም በአዲስ ኪዳን እግዚአብሔር ሲጠራቸው ለወንጌል አገልግሎት ጨለማውን ዓለም በብርሃን ለማጥለቅለቅ ለማብራት፣ ጠማማውን ዓለም ለማቅናት፣ የሞተውን ዓለም ለማስነሳት፣ አልጫውን ዓለም ለማጣፈጥ እሺ ብሎ የወጡትንም ሐዋርያት ጭምር ነው ወገኖች። ትናንትና እነሆ የሮም ቄሳሮች በሮም ምድር ያዋረዱትን ክርስትና በሰማዕትነት በሞታቸው ከፍ ከፍ ላደረጉ የሐዋርያቱን አለቆች ለነሱም ጭምር ነው ይህ ቃል የተነገረው። ለነሱም ጭምር ምን የተባለው? የሚባርኩን። አያችሁ ወገኖች፣ እኛ የእግዚአብሔርን ነቢያት፣ እኛ የእግዚአብሔርን ሐዋርያት፣ እኛ ጻድቃንን፣ እኛ ሰማዕታትን፣ እኛ ከሱ ቀጥለን የምናከብራት ወላዲተ አምላክን፣ እኛ ደሙ የፈሰሰበትን ቅዱስ መስቀል፣ እኛ ንዋያተ ቅድሳቱን፣ እኛ ታቦቱን የምናከብረው ወገኖቼ እሱ ምን ስላለ ነው? ወገኖቼ የሚባርኩህን ምን እላለሁ? እባርካለሁ ስላለ ለመባረክ ነው። እኛ በእነሱ ላይ ተሳስተን ክፉ ነገር የምንናገረው የሚረግሙህን እረግማለሁ ስላለ ነው። ይሄ ገብቶን እኮ ነው። የተዋሕዶ ልጆች ሃይማኖትና ምግባር የሌላቸው ሰዎች ምንም እንኳን የሰይጣን ማደሪያ ሆኖ ቢጮሁም እኔና እናንተ ግን እግዚአብሔር በገለጠው በታላቂቱ በተዋሕዶ ጥላ ስር ነንና እንኳን ደስ ያላችሁ። ዛሬ የአብርሃምና የሳራን በዓል ያከበርነው ማን ስላከበራቸው? እኛ ከስላሴ እንበልጣለን እንበልጣለን ከስላሴ? በዛሬው ዕለት አብርሃምና የሳራን ቤት ትዳር የባረከው ማን ነው? ሰማይ ዙፋኑ ምድር የእግሩ መረገጫ የሆነች ሥላሴ አኀዜ ዓለም በረሃው ኩሉ እሁዝ ውስተ እዴሁ ዓለምን እንደ እንቁላል እዚች መካከል ላይ እንዲህ የሚያደርጋት ይኸው እንዲህ። እቺ አንድ ፕላኔት ናት። ብዙ ፕላኔት እንዳለ ታውቃላችሁ። ሁሉ በእጁ የተያዘ ይላል። ያ አምላክ እኮ ነው በሶስት ሽማግሌ ወደ አብርሃም ቤት የመጣው፣ ወደ አብርሃም ጎጆ የመጣው። ስለዚህ እግዚአብሔር ቤተ ክርስቲያኒቱ አያችሁ፣ በእግዚአብሔር እቅድ ነው የምትመራው። በማን እቅድ? በዚህ እቅድ። እግዚአብሔርን በዓል እኮ ነው ያከበርነው። የማንን በዓል አልኳችሁ? በዓላችን ሁሉ ንግሳችን ሁሉ እግዚአብሔራዊ በዓል ነውና በዚህ አንድነት ውስጥ ነው ያለውና እንኳን ደስ ያላችሁ ይመናል፣ እንኳን ደስ ያላችሁ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች አብርሃምን የምድር አሕዛብ ሁሉ አለ በሶስተኛው፣ አንደኛ የሚባርኩ እባርካለሁ፣ የሚረግሙ እረግማለሁ ካለ የምድር አሕዛብ ሁሉ በዘርህ ይባረካሉ አለ። እግዚአብሔር ወገኖቼ ዓለምን የሚያድንበት አንድ እቅድ ገለጸለት። ምን ገለጸለት? ምን ገለጸለት? እቅድ ገለጸለት። ዓለምን ሊያድን ያቀደው አንድ እቅድ። ማን ነው የአብርሃም ዘር ዓለም የዳነበት? ንገሩኛ። እናታችን ወላዲተ አምላክ። የምድር አሕዛብ በምን ይባረካሉ? ዓለም የተባረከባት፣ ዓመተ ኩነኔ ወደ ዓመተ ምሕረት የተለወጠበት፣ የምህረት በር የተከፈተበት፣ በምድር ላይ ያለው እርግማን የተቀደሰበት በማን ዘር ነው? ከማን በተገኘው ነው? ከእናታችን ከወላዲተ አምላክ። ዘርህ ያላት ወላዲተ አምላክ። የሚገርማችሁ ነገር እግዚአብሔር በርቀት ለሱ ሩቅ ስላልሆነ በርቀት እነሆ በእመቤታችን በኩል ዓለምን እንደሚያድን ይሄንን እቅድ ነገረው ይላል። ምን ነገረው? አብርሃም ምን ስላደረገ? ምን ስላደረገ? እግዚአብሔር ወዳለው ምድር እሺ ብሎ ስለወጣ። ክርስቲያኖች እስከነ ልጆቻችሁ ያችን ተስፋ የምናደርጋትን መንግሥተ ሰማያት ለመውረስ ዛሬ በምድር ላይ እንደ አብርሃም አቤት ብለን እግዚአብሔር ወደ መረጠ ወደ ተቀደሰ ምድር እንድንወጣ እግዚአብሔር ጋብዞናል። ማን ጋብዞናል? ማን ጋብዞናል? እግዚአብሔር ጋብዞናል። እሺ ብለን ስንወጣ እኛ እስከነ ቤተሰቦቻችን እስከምንወዳቸው ሰዎች ጭምር የምንድንበትን እቅድ ይገልጽልናል። ምን ይገልጽልናል? ምን ይገልጽልናል? እቅድ ይገልጽልናል። እግዚአብሔር ሚስጥሩን የሚናገረው ለወዳጆቹ ነው። ወዳጆቹ ደግሞ እሱ ሲጣራቸው አቤት የሚሉ ምን የሚሉ ነው? አቤት የሚሉ፣ አቤት የሚሉ። በትንሿ ነገር መጻፍ እንኳን አቅቶን ተገምግመናል። ቅድም በእግዚአብሔር እግዚአብሔር አይገምግመን። ማን አይገምግመን? ማን አይገምግመን? ስለዚህ የእግዚአብሔር ቤተሰቦች እግዚአብሔር ምድር ያላት እኔ ወደማሳይ ምድር ያላት እነሆ የሕይወት ፍሬ የበቀለባት ያበበባት ያፈራባት እነሆ ወላዲተ አምላክ ናት። ማናት? ማናት? ወላዲተ አምላክ ናት። ሌላው ደግሞ ምድር ያላቸው ቅዱሳን ነቢያት፣ ምድር ያላቸው ቅዱሳን ሐዋርያት ናቸው። ምድር ያላቸው ቅዱሳን ሰማዕታት ናቸው። ምድር ያላቸው የእግዚአብሔር ወዳጆች ናቸው። ምድር ያላት ደግሞ ይቺ በደሙ የመሰረታት በመንፈስ ቅዱስ የምትመራ ቤተ ክርስቲያን ናት። ማጠቃለያ ላይ ደግሞ ምድር የተባልነው እኔና እናንተ ነን። ይቺን ቃል ብቻ እንደ እኔና እናንተ የማን ምድር ነን? የማን ምድር ነን? አስግሩ ለነ ቆናጽለ ንዑሳነ እለ ያማስኑ። ይህችን ብቻ ልንገራችሁና መኃልየ መኃልይ ምዕራፍ 2 ቁጥር 3 ላይ ጠቢቡ ሰለሞን ምን አለ? እነሆ የወይኑን ቦታ የሚያበላሹትን፣ የወይኑን ቦታ ምድር፣ የወይኑን ምድር የሚያበላሹትን ጥቃቅኑን ቀበሮ አጥምዳችሁ ያዙልን አለ። ጥቃቅን ቀበሮ የተባሉት መናፍቃን ናቸው። መናፍቃን ሃይማኖትና ምግባርን ጠልተው እናውቃለን ብሎ በትዕቢት ተነፍቶ በዲያብሎስ መንፈስ እግዚአብሔር የገለጠውን ሃይማኖት እግዚአብሔርን፣ እግዚአብሔር የገለጠውን ምድር ወላዲተ አምላክን፣ እግዚአብሔር የገለጠውን መላእክቱን እግዚአብሔር የገለጠውን ተዋሕዶ ቅድስትን ክዶ የሚያስክዱ ጥቃቅን ቀበሮች ናቸው። አጥምዳችሁ ያዙ አለ። በእምነት አጥምዳችሁ ያዙ፣ በጸሎት አጥምዳችሁ ያዙ፣ በምጽዋት በምግባር እንደነ አብርሃም ለእግዚአብሔር ታዘዙ፣ አጥምዳችሁ ያዙ አለ። ወገኖቼ ዛሬ እነሆ ተቆርቋሪ ጠፋ እንጂ እነሆ የክርስቶስ ምድር የተባሉ ቦታ የወይኑን ቦታ ወይናችን ማን ነው ወገኖች? በ40ና በ80 ቀን ቤተ ክርስቲያን የተከለችብን ኢየሱስ ክርስቶስ ነው። አመስግኑት እባካችሁ። ይሄንን አወራን አንተ ኢየሱስ ክርስቶስ ተተክሎብሃል። እነሆ የእሱን ፍቅር እንድታፈራ፣ የእሱን ሰላም እንድታፈራ፣ የእሱን ትሕትና እንድታሳይ፣ እሱ በመዓዛ ፍቅር ዓለምን እንደሳበ አንተ በመዓዛ ስነ ምግባር እንድታፈራ። ስብሐት ለእግዚአብሔር።